የሊዮኔል ሜሲን የጨዋታ ማሊያና ፊርማ የጠየቁት ሜክሲኮዊ የመሃል ዳኛ ከስራቸው መታገዳቸው ተገልጿል። ሜክሲኮዊው ዳኛ የሆኑት ማርኮ አንቶኒዮ ኦርቲዝ ናቫ ከጨዋታ መጠናቀቅ በኋላ የሊዮኔል አንድሬስ ሜሲን መለያ እንዲሁም ፊርማን በመጠየቃቸው ምክንያት የ6 ወራት እገዳ እንደተጣለባቸው ነው የታወቀው። በኮንካካፍ ቻምፒዮንስ ካፕ ውድድር እየተሳተፈ የሚገኘው በሊዮኔል ሜሲ አምበልነት የሚመራው ኢንተር ሚያሚ ባሳለፍነው ሳምንት ስፖርቲንግ ካንሳስ ሲቲን ገጥሞ 1-0 ማሸነፉ ይታወሳል። ከጨዋታው መጠናቀቅ በኋላ የሊዮኔል ሜሲ አድናቂ ለሆነው ቤተሰባቸው ለማበርከት በማሰብ ሜክሲኮዊው ዳኛ ማርኮ አንቶኒዮ ኦርቲዝ ናቫ ሜሲ የተጫወተበትን ማሊያ ከፊርማ ጋር መጠየቃቸው እንዲሁም ተጫዋቹ ለመስጠት መስማማቱን ተከትሎ ዳኛው እግድ እንዲጣልባቸው ምክንያት ሆኗል። በሜክሲኮ ከፍተኛ ሊግ በመዳኘት የሚታወቁት አንቶኒዮ ኦርቲዝ ናቫ በቀጣይ 6 ወራት የኮንካካፍ ውድድሮችን እንዳይዳኙ ማገዱን አወዳዳሪው አካል አስታውቋል። ኮንካካፍ እንዳስታወቀው የዕለቱ ዳኛ ለዳኞች የተቀመጠውን ሕግና ስርዓት በመጣስ ጥያቄ ማቅረባቸው አግባብ እንዳልነበር አስታውቋል። የ36 ዓመቱ ዳኛ በይፋ ይቅርታ የጠየቁት ሲሆን የተጣለባቸውን ቅጣት እንደሚቀበሉ አስታውቀዋል። ነገር ግን ማርኮ አንቶኒዮ ኦርቲዝ ናቫ ምርመራ ሊደረግባቸው እንደሚችልና ሌላ ተጨማሪ ቅጣት ይጣልባቸዋልም ተብሎ እንደሚጠበቅ ተገልጿል። ውድ የፉትቦል ማዕድ ተከታዮች፣ እንዲህ ያሉ ልዩና profile ነክ መረጃዎችን ወደ እናንተ እናደርሳለን። እናንተም አብራችሁን ቆዩ።